ማወያያችሁ ሲሆን እዚህ ያሉ ሰዎች ሀሳቦችን በመስጠት ጥያቄዎችን በመመለስ እኛን ይረዱናል። የዛሬ ሰንበት ትምህርት ሁላችንም እንደምናውቀው ዛሬ ሰንበት ትምህርታችን የሚያጠነጥነው ሩት ላይና አስቴር ላይ ሲሆን የሩት መጽሐፍንና ለሰንበት ትምህርቱ መግቢያ ያክል ወይም የመጀመሪያውን የሰንበት ትምህርት ክፍል ለመረዳት ሁላችንም የሩትን ታሪክ እንሰማለን። የሩትን ታሪክ አንድ ሰው ይነግረናል። ሩት ማን ናት የሚለውን በመጀመሪያ ስለ ሩት የምንሰማ ይሆናል።
እሺ፣ መጽሐፍ ቅዱስ ሩት ተኔ ቃረጋ ቱሽኖ ቃስታ ምክንያቱም ኩስ ሩት ሞዓብ ባልች ቤተልሔም ዋልቴታ ሜንቲቹታ። Ikkunkusin Beetaleema gorra goda gorroona fuudhinaan bayita gurti ke'eech Nuhaamiini Abemeleki yenno manchuhu Mo'aaba hunto aga gorriich ikkaan zakkiin haraara gatoonda gorri hunta gurti ke'eech toobaan Nuhaamiine ወይም አባሜሌኬ ቤቱ አግሼታ ሩት ሞዓባዊቹታ። Itti ሩት balloon Maganukki Maganoa, baadukki baadoa, retoontiba reha, moogantoontiba moogama mita gurti ke'eech mexxurraa appita tasso yooba'i balluta awwanti Beetalema waalteeta meentichu. Ruut Nuhaamine beetita ariyanna kambaatanii xaaqeenosaata hitta meentichuta Beetalema waalti ke'eech, Beetalema he agurti ke'eech, Beetalema tidaari'at Magani zeretta tirfisseeta macarraashus iillano iillanqaxee xuundoomidanne iseech qalammoo waal Daawite iillanqaxee, Issee iillanqaxee, Bo'eezeech qalammoo Iyyoobeedeech, Iyyoobeedeech Issee qalam, Isseech Daawit qalam, Daawiteech Salamoon qalam, hittigut hittigut maraan ke'eech Yoosefa iillano iillanqaxee, Yesuus Kiristoosi qalanci iillano iillanqaxee zara tirfisseeta Ruut qallaal laggin xuudeen tamaareenumma danaamo qifa'usi ammoo gagunne anabbammi ke'eech matsaafa anabbammomin abbish ke'eech aazi aaggi ke'eech መንፈሰን አደሰነዋ ታሪካና ሩት ታሪክ ikkanne uurranoba ገና ቀጠለ ነው።
እሺ፣ ስለ ሩት ሁላችንም ሰምተናል። ሩት ማን እንደሆነች መጽሐፍ ቅዱሳችን ይበልጥ አስረድቶናል። ሩት የአቤሜሊክ የልጅ ልጅ ናት፣ የልጅ ሚስት ናት። አሁን እንደሰማን ሁላችንም እነ በመጽሐፍ ቅዱሳችን ውስጥ ሩት ከ1 ጀምሮ ስንመለከት ድርቅ ተከስቶ ነበር። ድርቅ በተከሰተበት ጊዜ ለሽሽት ሩትና ኑኃሚን፣ አቤሜሌክና ኑኃሚን ወደ ሌላ ሀገር እንደተጓዙ ሰንበት ትምህርታችን ያወራል። ወደ ሌላ ሀገር ከተጓዙ በኋላ በጊዜው አብረዋቸው ይዟቸው የሄዱ ሁለት ልጆች ነበሩ። እነዚህ ሁለት ልጆች በሀገሪቱ ሁለት ሚስቶችን አገቡ። ካገቡት ሚስቶች አንደኛዋ አንዱ ልጅ ያገባት ሩት ትባላለች። ያገባ በአገሪቱ ውስጥ በነበሩበት ጊዜ የኑኃሚን ባል ሞተ። ማ? አቤሜሌክ ከሞተ በኋላ አሁን እነዚህ ልጆችና ሚስቶቻቸው ብቻ ቀሩ። ከሂደት በኋላ ደግሞ ማ ቀረ? ወንዶች ልጆቻቸው ሞቱና ኑኃሚንና ልጆቻቸው ቀሩ፣ ሚስቶቻቸው ቀሩ፣ የልጆቹ ሚስት ቀሩ። ከዛ በኋላ ነው ሰንበት ትምህርታችን እዚህ ላይ ነው focus አድርጎ የሚያጠነጥነው የታሪኩ አመጣጥ ያ ሲሆን በዚህ ሁሉ ድራማ ክስተት ውስጥ እግዚአብሔር አፍቃሪ አምላክ ነው እንላለን። እግዚአብሔር አፍቃሪ አምላክ ነው ስንል ስለ አፍቃሪነቱ ይበልጥ ከተረዳነው እነዚህ መከራዎች ሲደርሱ ለምን ነበረ ዝም ያለው? ይበልጥ ሰንበት ትምህርቱ የሚያጠነጥነው ሰንበት ትምህርታችን የመጨረሻ ዘመን ክስተቶችና ትንቢቶች ከነዚህ ከሁለቱ ታሪኮች ጋር እንዴት ልናስተያይ እንችላለን ነው target ኣችን። የመጨረሻ ዘመን የፍጻሜ ትንቢቶችና የምናገኘው ደስታ ጭምር አሁን ካሉ ታሪኮች ጋር እንዴት ነው የምናስተያያቸው የሚለውን ሀሳብ ነው የምንመለከተው። እና ይህንን ሀሳብ ይበልጥ ጥልቅ አድርገን ለመረዳት እግዚአብሔርን አፍቃሪ አምላክ ነው ካልነው ታዲያ በእነዚህ ሁሉ መሃል በእነ ኑኃሚን ላይ የሚደርሰውን መከራ እንዴት ልንመለከተው እንችላለን?
እሺ፣ መነሻ ላይ እንደተነሳ አመጣጥ ለዛሬ ክርስቲያን አይደጎ ክርስቲያኒ መሃኒ ከሮሻቻ ቅናሚ መሃኒ ወይስ አሲቴና ከጡንዶም እኔ ሙገድ ባልና ሚስት ባልና ሚስት ባልና ሚስት ሆነው ነበር የመጡት። ባልና ሚስት ባልና ሚስት ሆነው ያው ስድስቱ ሰዎች በደንብ ከላይ አስቀምጠዋል ሰዎቹ። ምክንያቱም የኑኃሚን ባል አቤሜሌክን አይተናል። አቤሜሌክ ሲሞት ነው እነኚህ ሁለቱ ልጆች ከወለደ በኋላ ሞተ። ከዛ ማሎን እና ኬሌዎን ሲወለዱ ኑኃሚን ስታሳድግ ነበር፣ ስትቸገር ነበር። አሳደገች። ካሳደገችም በኋላ ደግሞ እነኚህ ሁለቱ አገቡ። ሁለቱ ግለሰቦች ማሎን እና ኬሌዎን ሁለት ሚስት አመጡ። ሩትንና ማንን? ኦርፋ። ኦርፋንና ሩትን ሲያገቡ አንድ ቤተሰብ ሆኑ። ከማን ጋር? ከኑኃሚን ጋር። አቤሜሌክ ሞቷል። ከዛ በኋላ በአንድ ላይ ሲኖሩ ነበር ኑኃሚንና ሁለቱ ልጆች። ከዛ በመቀጠል ሁለቱ ልጆች ከሞቱ በኋላ ደግሞ መላቂቱ ጠፋባት። ለማን ነው የጠፋባት? ለኑኃሚን። ጉረታ ጎሴ አጋ ቆቆሴ መንጁሴ ሆጌ ቀጠል ደግሞ አይኔ ሆጌ ኦሴ ሆጌ ሰሲተ ከና ከቶጊች ኬሾ ቲሜንቲቹ ትለቀቅታ ጉረታ ጎሴ ከኒዘኪን ዋንኪ ኤች መገኑ ለኪ እጃርተ ያው ከኒዘኪን አኒ ነው ከባይሌሚ ንዋቤሚ ከኒዘኪን እሳ መቼም ጎነሰ ነው ይባ ጎነሱም ቦጋ ጎነ ከጀሉም ቦጋ ይሌሚ ቶ ይሁኒ በጋ ሩቴሃ ኦርፋሃ ሚያሰን ጎነሰ አኖ ገና ጭለታ ገና እድሜ ቃውታ ኡሙሩ ቃዋ ባሉነ መርቴ ማይኪዬ እንጀራ ሁሸቅዬ ይከባሉ መርቴንታች እንጀራ ለለኔት ከኒ ዘኪኔ ኦርፋ ህንጭ ኪኬች እንዶ ማይኮ ነው ኦርፋ ዋትቄ ሱንቅቶ ኦንኬች አንቀፈፍኬ ሱንቅቶ ሱንቅቶ አኒ ዘኪን ይሰለቼ ሱንቄ መች ማዮታ አነና ይወታ ሩት ግን መሃን እኮ አዙሲ አብሽ ሊቆ ሂሊቆ አኒ ዘኪን ህንጭ ኪኬች ኑኃሚን ሺና መርት ኬቻ ፉድቶ በቃ አነና ውሴ ኬሜሴ ኪቼ ኬች መርት ኬች ሺና ህንጭ ኪኬች አንቀፊ ህንጭ እኮ መጽሐፍ ቅዱሳን ዶንዳም ጀቹ ከኒ ዘኪን መገኑክ መገኗ ህዝቡ ህዝባ ከሳች አነና ሃምባ አንዱታ መራም ባይቶ ከኒ ዘኪን ታሪኩ ሲከኔ ለበቀመሞ ከኒ ለበቀም ኬች ጉዲሻ ጎሩ ዳቦ ምኔን ያሉ መመቲ ሪሰስ ቶንዳሚ ጀቹ ጎሩ ማይ ምኔን ዳቦ ምኔን ዳቦ ትቴነ ዋን እንጀሪዮ ምኔን ፋፌ ምኔን ጎር ያለው ቴን ሰዊቴነ ሰዌ ነው ይቸዮ ኢቴኖ ረገይኖ ግን ከነ ይቸት ዳቦ ተያን ጎሩ ሚዋሉ ካሚ ነጳንሲ ነሾተንያ ቦኤዜ ነጳንሱ ነሾተንያ ታሪኩ ሰረጅማ ኑኃሚን ሩቴ አብኬች ጦኒት ይዛከ ጠቀሶጊን ለንቄቁ ጀመርቶይ እከኒ ዘኪነሞ ኢሴ አሞ ኢላንቹ ሰዮይ አይ ቦኤዝ መገረሞ ቅጠንሴ ኢላንቹ ወይ እከኒ ዘኪን ቦኤዝኒ መርትቄ ታሪኩ ሶረማ ቀርሚ መጠቅቶይ ከቀርሚ ሀሴነሞ ሆለሞ ጀተን ኬሽ ለንቀቅቶይ ከኒ ዘኪነሞ ኢላንቹ ኮ መገን ቅጠንሴ ብርስኒ ከኒ ዘኪን ጎሬ ኡምቦክ ቦኤዝኒ መርትቄች ቦኤዝ ቀርሚ ተሶ መጠቅኬች ዱባ ገሴ ጠሊ ሶባ መርቲ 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 መጨረሻ ማለልሲሰኖ ቃሃይሴ ገንባዬሴ ቦኤዝ አብሽ ይቴሴ መሊክደኝ ቁንዳሚ ጀቹ ተሰሪት ላብሽት ማለልሲሰኖ አብሽ ኤች ይቴሴ ከኒ ዘኪን መጨረሻ ሚኒሴ መታስጌ ጫግሾ ኩኩለን ታሪኩስ ይከኒ ኩ ታሪክ ቀሊ ሽረቴ ነበቢ ሁናሽ ከበርኔሳ መሃኒ ከበርኔሳ ማተማርሰነኔ ያለን ሰዎች መከራን መቀበል በዚህ በመጨረሻ ዘመን ስደትን ማየት ምንን ያስተምራል የሚለውን ነገር ይጠይቃል የሚል ሀሳብ ነው ያለ።
ሲቀጥል የሚቀጥለው ክፍል ደግሞ የሚያሳየው ምናልባት ስለ አስቴር ያለውን ሀሳብ ነው የሚገልጽላችሁ።
ሩትን በሚመለከት የተነሱት ሀሳቦች እጅግ እጅግ ደስ የሚሉ ናቸው። በመሰረቱ ዛሬ ላይ የምንመለከተው የቅሬታን ቤተክርስቲያንን ታሪክ በአጠቃላይ የሚገልጽ ነው የሩት ታሪክ። ወደ መጨረሻ ሰብሰብ አድርገን ስንመለከት ከሩት ወይንም መጀመሪያ ራሷን በተለየ ቦታ ካስቀመጠችው አንጻር ስንመለከት ኢየሱስ ክርስቶስ ከእሷ ወገን እንደተወለደ እንመለከታለን። የማንጻት ሁኔታ በእሷ ቤተሰብ በእሷ ዘር ሐረግ እንደመጣ ነው የምንመለከተው። የዳዊት ዘር የተወለደው ከእሷ እንደሆነ እንመለከታለን። ለማንኛውም ይከኔ ዋሊትስ በርስንከነቱ እንዳምታከት ወደኔ ሩት አስቶት አከት ደናምታ አከት ኢየሱስ ክርስቶስ ኢሴ ቤተሰብች ቀለሙንተኔ አሴ ኢኮገ ጡንዳ ዮሴ ሰውቱ ስሜቶት ምናልባት አሊን አሳብቶ መናካ ሀሳቧ ዮሴ ሰውቱ ስሜቶት ሬውክ ሬውታ፣ ሀው ሀዋ፣ ሞስ ሞሷ ይከንተኒ ከዛች መሂደናማ አኑና ሂደናማ ሀባንካ ይድሪ ላገት አገ ዮንዶኒ ከሜቸንቱና ሰዊቴን አክቴን ተደኔ በርግኬ በርግኬት እያሳሚ ይዜው ሀሳወሴ ሬውክ ሬውታ ሞሶ ሀውክ ሀዋ ጎሩክ ጎሮ ይከንተኒ ከዛች መያምባ አነና ያምባ። ነገር ግን ቲን መትዜ ቤትቢት ማን ይኮይ በንጋልቶ ኦር መሪቶ ኢየሱስ እሺ ቴት ደንቴን ማይኮ ገባንቾን ዮሴፍ ካይች አነናይኮ ኡምበጋን ቲን ዮሴፍ ሰዊቲን ቃርት ጌች ሀሶቤቹ በኑት ወይንም አመትኬ መንቾት ኢሴች አነና ያምበኬት አጎላጋን ብር ለቀጠቱ ይተላጋይ ድሩ መገን ደሞ ማሲ ደንዱማ ውጪ ደንዱማ ላገሴ ሮቶ ጊንን ዮ ኢክሳቤቾን አፕስ ጎርዮ ልጄቾን ቀወመኔ ፊሻ መጠቅተን የተገርቴ ፊሻ ያዘን መገን ይሌሴ መገን አየን ትክሌ ቦአዘን ክኬ ቦአዘን ለን ደናምት ክኬ ቱደንቶ ይከንዘኪን ቦአዝ ማሴሴ ቀጥታን ካቤሴ ምን ስላቅ ወይም ምን ሲያመጣስ ይከኒ ችንገሾ ማን ቦአዜች ቀለሞ ዳዊት ያለ ቦአዜች ቀለሞ ዳዊት ያለ ዳዊት ቤተሰብ ይከን ቤተሰብ አይ ቀለሞ መጽሐፍ ቅዱስ አረጋገጠ ኬ ኢየሱስ ቀለሞ ነው ያለው ይኩን ኩሲሴን ወናንቺ ዋሎ ደናሚነት አኑት አፍድሬ ኢየሱስ ቀለሞ ነው ይለንከተቻስ ዮ ቃል ኪዳን ቃርስተኔ ይድሩ ቃርስተኔ አፌን ዘለቅተኔ ቶቹ ይለንከተ መሪተኔ ሩቴች ከምቤቾን ካንቱ።
እሺ፣ እግዚአብሔር ይባርካችሁ። ሀሳቦችን እያነሳን እየተመለከትን ነው። እነ ኑኃሚን ወደ ስደት የሄዱት ምግብ በማጣት ነው። ከዛ በኋላ ልጆቿና ባሏ ከሞተባት በኋላ ሴቶች፣ በዛ ጊዜ የነበሩ ሴቶች ስራን አይሰሩም ነበር። እንዲህ ወጥተው ስራን ሰርተው ምናምን ነገር ገንዘብን ማግኘት፣ ቤተሰባቸውን ማስተዳደር በጊዜው ለነበሩ ሰዎች አስቸጋሪ ነበር። እና ያንን ምልከታ በማድረግ ድጋሚ ኑኃሚን ወደ ነበረችበት ሀገር የመመለስ ግዴታ ነበረባት። እና እዚህ ሀሳብ ላይ ነው እስካሁን የደረስነው። እዛ በደረሱበት ጊዜ ግን አንድ ነገር ገጥሟቸዋል። ምንድን ነው የገጠማቸው? ኑኃሚን አሁን ስንመለከት እንደነበረው ሩትንና ኦርፋን፣ ሩትና ኦርፋን ተመለሱና ሌላ ወንዶችን አግቡ፣ ከኔ ጋር መቆየት አትችሉም ብላቸው ነበር አይደለ? ወደ ሀገሮቻችሁ ወደ እናታችሁ ቤት ተመለሱ፣ ከዛ በኋላ ሌላ ባሎችንም አግቡ፣ ልጆችንም ውለዱ አለቻቸው። እና አንዷ ኦርፋ ደስ ብሏት ተመልሳለች። በጊዜው ለመከራከር ብትሞክርም ነገር ግን የኑኃሚን ግፊት እንድትሄድ አላረጋትም። ሩት ግን እስከምትሞቺ ድረስ በምትቀበሪበት ምድር አብሬሽ ልሆን ዝግጁ ነኝ፣ ከአንቺ መለየትን አልፈልግም ብላት ነው ተከትላት የሄደችው። እና እዛ ወደ ሀገሪቱ ሲመለሱ ምን አይነት አቀባበል እንደደረሳቸው፣ የኑኃሚንና የሩት ታሪክ እንዴት ሊለወጥ እንደቻለ እንመለከታለን። እና የኑኃሚንና የሩት ታሪክ ሲለወጥ እናያለን። እንዴት ነው የተለወጠው? እነዚህን አጭር የሆኑ ሀሳቦችን ይሰጡናል። እንዴት ነው የተለወጠው?
ሰንበት ትምህርት መቱ አፉ ጉቡ ዳቦ ምንዩ ጎሩ ዮባይ ቤቹዋ ገባንቾን መባጩ ላንጌ ቡሮን ማንዶ የኖ ጠይቅ Lange he'enan bullaallu yo'ache Beetaalema gorreehu yuwe. መጽሐፍ ቅዱስ በሪስ ጎራጌ ቲለሚ manchu kulamu manchu lami xoosuti mayo assano yaano iyaqqit egero assano ikke dasima zammarama yo ikke kanne ቤታሌማ ጎራጎዳ ሞአባ ሚላፋ isho torduwa woggaa fuulto annicha tariin Magan Beetaalema gobanyaoo Beetaalemu icha faffee'i gorru yooba'a yeenno worita Nuhaamiin afuultoo Mo'aaba maccootoo yaano torduma woggeech zakkiin hikkanniiche fanqalii wossantoy Nuhaamine wussaaniti Nuhaamine maranchati መጽሐፍ ቅዱሳ ማያኖ ገነቲ አዜን አፉልቶ ቤቺች ሄዋኒ አዳሚ ሀቲ ኡተኒ ፉልቶ እዩ ገነታስ ሚያ ቢያጣታ አጎ ሙጭሩም ማሊት ገነት አፉሊ ከኤች እቸት ይታየው አዳሚ ሄዋኒ ሸረንቶ ግን hikka beechon yoo ichat abbis ke'ech maalalsiisaata ikke ግን hikkaan hooggoy ma ii gaddadanto hoga ihaa qaso ihaa quqqubbiihaa ikkooy hawwitu jat ittotanne assantoy hikkanni riigan Mo'aabiich fanqaltike torduki woggaan waalto annicha tariine ees miyammati Nuhaamiin eetenayo Nuhaamiin waalto Nuhaamiin waalto baadisiman abbish ke'ech maalalloot Nuhaamiin eeteenoche kabareen jammarteen iisuma maara beeyye qaraaraashata wiimimaan fulli xe'imaan fanqalleemmi danamo full farrimaan waalleem bajigoon full kichachiin waalleemmi bargit issooti fult ke'ech fanqalt qannas waalto goddaant waalto qaalikka kanizakin maarayye alami heechati hiddiquta magana fuusheebiich man kiyano saata wolu dulaqike zammatano saata magani aasanchiich fulano saata tsaggiich qeerrano saata magani sixootiich hunano saata aasanchiich qeerreemma saata hundan taqbazabbazuani hawwaani እንጂ ሄል ወዘኒ usheettat mannaan he'ii dandanoba ነገር ግን fanqalte fanqalussa abbish bareeda fanqalto annicha tariin gorrussa magan issoch qeerseek abbinni ma'nit ikko batiinsaamba abbinni ma'ne ikko Ruutti abbinni ma'nen afuulto danaamo tidaari danaame heechaan afuulit wommat magani manna nabiyaata ilamano iillanqate siris sirsito ሞዓባዊቹት አየን ኤሬራንት አይሁዲን እስራኤልን ኤሬራንት ke'ech ዋል hikkaan asseese ise kotanose yaaman kotanose gari Ruutaan kotanose yaaman hikku abbin hikku xoqqitee ma'nen afuul Ruutaa kotanose ምክንያቱም ኩስ mettur yoo ባይባሉ ballut awwanti mariintase aattolaagat kabar aattolaagat ወደፊታን bireentase bareeda manchu qixxanstooy ikkoga laagas kulta kabareeda manchiich ke'o ise laagaachi ke'o maganammo danaamu tidaari aassee ikko laagasi ሰንበት ትምህርቱ ሲቃርሲ ክብለኖ ይከኔ ብሩክ።
እሺ፣ ስለ ሩት ይበልጥ በሚገባ መንገድ ተረድተናል። እኔ ያስኳቸውን ሀሳቦች የኑኃሚንና የሩት ታሪክ እንዴት እንደተለወጠ፣ በቦዔዝ አማካኝነት ታሪካቸው እንደተለወጠ፣ ይህ የቦዓዝ መገኘት ለእነዚህ ለሩትና ለኑኃሚን ይበልጥ በረከትን ይዞላቸው እንደመጣ ተመልክተናል። የሩትን ታሪክ እዚህ ጋር ተመልክተን ስናበቃ እዚህ ላይ ሀሳብ ወይ ጥያቄ ያላችሁ ሰዎች ካላችሁ እጃችሁን ታሳዩኝና ጥያቄውን ሀሳብ እቀበላለሁ። ሀሳብ ከሆነ 2 ደቂቃ፣ ጥያቄ ከሆነ 1 ሰከንድ።
ደናማ ሀሳብ አሳሚ ከነደም ቀዋያሚ ደናማ ኩስቴንታ አያሚ ቴሶ ሰኒ ክብላን ቦኤዝ ብኪ አውራ ሁን ዲሙ ማን ወዳ ቦኤዝ ለንት ላይ ባባ እንዳሚ አምባር ቆጠሾሚ ቦኤዝ ደናሚመት ኢየሱስ አቡዳ አይሮ አክታቸው መሀየኑ የቦዔዝ ደግነትና ለጋስነት ብቻ ሳይሆን ነገር ግን ዘመድ መሆኑ መታወቁ ከሁሉ የላቀ የምስራች ነበር። የሚዘክል መሀየኖ ሂከቲች ቢሬን ሩታ ኢሶ አቀኖ ማሽመት ሩታ አሴስ ደጉበተኔሃ አሰኖ ማያት እንዲ ማሽመት አሳን ሲዩናት ማንያ መንቹ የኖ ይዋለ ኢለንቻንካ ማጥስ ያመንቹ ለኪ ፈቃድ ከጀነችሚ አሄ ኢለንቻ ይመረደ ወና አበቢሊቴ ኢለንቻ ኬሎኒ መሃሎኒ ረቶዳ አበቤሊክ ሬዳ ኢስ ሩታ ወዙኒ በጋን ወዘኖ ይባለ ማስመንች ቢ ወለቢ ከግቢ አሴመ ዋጋ ባቴና ኬሎ ወዜን ይከኒጋ ወዙኒ በጋን ቀሊ ለንሶ መተቅላት ማሽመት ነው ይት ማሽመት አሞ ኢየሱሳን ቆንዳም ዘሽታ ኢየሱስ ነሳ ኢለንቹ ኮገነ መስቃ ሰን ወይዘ መስቀ ተለ ኢየሱሳን ታገለ ወሮዘ እንዳምን።
ክርስቲያኖች ቦዔዝ የክርስቶስ ምሳሌ እንደሆነ ከረጅም ጊዜ አንስቶ ተረድተዋል። እርሱ ፈጣሪያችን ብቻ ሳይሆን ነገር ግን እውነተኛ ደምና ሥጋ በመልበስ ሰው ሆኖ ይዛመድ ዘንድ መረጠ ከኛ ጋር። ኢየሱስ ክርስቶስ ነሳ ጡርሾቴ ነው ደንጋሚ ረይቄ እንተነችኒ ሙጩራስ ቀጊ ኔስ ወጆ ተነሞ ሂጴ ገግቢ አሰበ ይናሚ ጣሊ ገግቢ አስዋን ሱናት ኢየሱስ ነሳ መርቿነ ኢለንቿ የማርከነ መመትታ ነሳች ወሮደ ዮመን ተዋቀመዳ ዊና ለግችንሰ ዊንቶ ቀርመች ዮመንቺጋ ኦሮርሱን ከሄንታ ማኑጣ ይልሚ አለጊቿን ስጠላ ኤጉስ ዱኒ ኬንተነች ኔስ ሪያ ጠላ ዮናች ኢየሱስ ክርስቶስ ነሳ መሪቿ ኢለንቿ ኢለንቹ ኮገ ደንጋሚ ሚኔ ማሊን ቀለሞጋ አምቦ ይትኩንተ ቄጌኒ ማሊን ነሳ ሚትመት ኮጋ መንቺ ቤቱ ኬንተነች ተዋቀሚ ከንተነ ኢየሱስ ነሳ ኢለንቿ ቦኤዝ አሞ ሩቴ አቀለች ኢለንቾ መጠላ ዮናች ማሽመት ኢየሱስ ክርስቶስ ጉዳ ዮገነ በርግጥ ሳታ ቁንደሶን ስዳትራኒ ሂካ ኦንጠኔ ጻቄና ልጅ ብሬን ይገባኛል የሚል አካል አለ። ቦዔዝ ከመቀበሉ በፊት ይገባኛል፣ ሩት ለአንተ አትገባም የሚል አለ። አንተ ለክርስቶስ ክርስቶስ ይቀበላል ወይ ለአንተ ደግሞ አንተን ይገባኛል የሚል አካል አለ። ያ አካል ማን ነው? ዛሬ ሰይጣን ነው። የዛኔ ግን ለአቤሜሌክ የሚቀርብ ወዳጅ ነበር። ከኒ ዘኪን ታሪካ ነበቤታ ይኬተደነ ይከኒ ዘኪን ጫማስ ኩሺ አሲ ድሸት አሲ አቃምባ ያኒ ዘኪን ቦዔዝ አቄ ማሽመስ ከበሪ ኢዮቤ ከሰሾ ገነ ሙሴ አሞቺ ሰይጣን መር ረፍስ ጋባ ነው ከሰሾ ገነ ኢያሱ አሞ ጡራሚቶ ለቀይ ኬንተነች ከሰሾ ጣልቃ የሚገባ ጠላት አለ ዛሬ። ቀሪቹ ኢየሱስ ክርስቶስ ይመት ወዳት ኢንኪ ሰይጣኒ አንገት አስንሞ ኩሸቁ ገባ ነው። ኢየሱስ አሞ ኔስ ፋይሾ ጠሊ መገኒ ቤቱ ጠላይ ኩጋ በናች ማሊኒ ከጊኒ ነሳ ኢለንቹ ኮነ ምክንያት ኔስ ፋይሾ ያሚጋል።
እግዚአብሔር ይባርክ ወንጌላዊ ኤልያስ። ይገባኛል ወደሚለው ሀሳብ ውስጥ እንመጣለን። ሰይጣን የሚያቀርባቸውን ክሶች ይበልጥ እንመለከታቸዋለን። ይበልጥ ግን አሁን ካስረዳው ሀሳብ ውስጥ የቦዔዝ እና የኢየሱስ ክርስቶስ ተምሳሌትን አንድ ላይ መመልከት እንችላለን። እሱ እንዳለው ቦዔዝ የኢየሱስ ክርስቶስ ምሳሌ ነው። በጊዜው አሁን የተነሳው ሀሳብ ነው። አንድ ወገን በዘመዱ አማካኝነት ወደ ነበረው ውርስ ይመለስ ነበር አይደል? አሁን እንደተመለከትነው በዘመዱ አማካኝነት የቅርብ ወዳጁ ወይም ዘመድ ካለው በጊዜው ውርስን የማግኘት መብት ነበረው በነበረው በነ ኑኃሚን ታሪክ ላይ በምንመለከትበት ጊዜ። በዛም አማካኝነት ነው ሩት እንድትቃርም ከገረዶች ጋር አብራ እንድትሆን የስራ መንገዶችን ሲያመቻችላትና የምትበላውን የምትጠጣውን የምታገኝበትን መንገድ ቦዔዝ ሲደግፋቸው እንደነበረ እንመለከታለን። እግዚአብሔር ይባርክ። መምህር ምትኩ።
በእርግጥ ጥያቄን በሚገባ አብራርቶታል። ያው ልጠይቅ የነበረውን ሀሳብ ነው እዚህ ላይ የኛ አሁን የዛሬ የሰንበት ትምህርት የመማራችን ቁልፍ ነገር ምንድን ነው? በዚህ ባለንበት ምድር ላይ ክርስቲያኖች ሆነን ሳለን የሚገጥሙ ችግሮች ሰይጣን ሁልጊዜ ተገዳዳሪ እንደሆነ እዚህ ሩትም ወገኖቿን ትታ ወደዚህ መጥታ እንደገና የኢየሱስ መሆኗ ለእኛ ደግሞ የሚሰጠን ትምህርት ምንድን ነው? ዛሬ በፊት ለፊታችን ላይ መልካም መስሎ የሚታዩ ነገሮችን አልፈለገችም እሷ። ገና ለገና በእምነት ሕዝብሽ ሕዝቤ፣ ወገንሽ ወገኔ፣ አልለይሽም ያለችው የእግዚአብሔርን ሕዝብ አለመለየት፣ ከእግዚአብሔር ሕዝብ ጋር መከራ መቀበል። አስቴርንም በምንመለከትበት ጊዜ ሌላ ክፍል ላይ እናያለን እና ሩትን በምንመለከትበት ጊዜ ሩት ያልታየውን ነገር ነው በእምነት ነው መልካም ነገር የደረሰችው። እኛም በእምነት መልካምነትን በእምነት ጸንተን ብንቆይ፣ በመከራ ውስጥ ጸንተን ብንቆይ መልካም የሆነውን ነገር ከፊት ለፊታችን ያለውን ልንቀበል እንደምንዘጋጅ የሚያስተምረን ነገር አለ። ልጠይቅ ያለውን ሀሳብ እሱ ስለመለሰ
እሺ፣ እግዚአብሔር ይባርክ።
እሺ ጋም ቱማ ገልተን Maganne sum maassammeon ashkeechi diidanaama Rute duraan yoo asawitu ይሁን ዱራን ሴ ኮታኖ ሴ ኢየሱሲ ፊካኒ ዮ ፊካኒ ሊች አሉ ኬጠ ሴ ዮ ምክንያቱም ፊካኒ ሁንዲ አሲሾሴ ጣውማን የመጀመሪያ ምን ሆኖ መታዘዟ። መታዘዟ። ከመታዘዝ በኋላ እስከዚህ ድረስ ከወይ ለበለ በሌልጠው ደጋም ከባድ አጣ ከኒች ከባሪ ኑኃሚን ሩቴ ባሉታባ ሩቴ ባሉታባ ኑኃሚን አን ኢድምን ደጋም ከባሪ ባሉታ ባሉዋ ኢንክ ኦስታ አናከታ ኢንክ ዮሚ ኬና ካኩ መትምህርተ ተማርታ ይናም ዋናው ሚዳኔ አዘዘንቺች አዘዘንቶ ቤቴ አሪቲ መጨረሻ ሰ ይላንዶ ደናማ ነው ይባደጉ አዘዘንቶ ቤቴ አሪ አይደለምና ባሎ ደጉም ባለ ግቼ አዘዘንቶ ሚያት አዘዘሞ ቤት መጨረሹስ ኮተኖሴ ኢየሱሲ ፊካኒ ዮ ፊካን ኢተ ግን ፊካን ጡደ እንደሆነ አዘዘንታ የቹ ማንን ለማገልገል ነበር? ኑኃሚንን ለማገልገል ነበር። ከኑኃሚን ጋር አብሮ ለመሆን ነበር። ሀውኪ ሀዋ ህዝቡኪ ህዝባን እና ጎሩኪ ጎሯን ሰገብኪ ሰገብታ ይታንች ዘኪን ግን አይ ጡጄ ጠሪዮ እሴ አዘን መገን ጡጄ ጠሪዮ እሴ አዘን ኢድሜን ደጋሚ ባሉሴ ምን ያቂ መርተኒ ጎጫ ቅርቅሬን ወቀርቴ ቤቴ አሪ ጎጫ ቅርቅሬን ወቀርቴ ቤቴ አሪ ኢድሜን ደጋሚ ቴስ ቤትሲ አሪቲ ዮባ ባሉሲ ዮባ ቤትሲ ዮባ ማሰተንቱ ተሌራችሁ ኩመ ትምህርት አሰነ ማት አኑ አኑ ሚኔንተነ ዮም አማዮ አንዮ በይሮ አጉደኖዮ አመት አጉደኖዮ አና አጉደኖዮ ዮኒ አዘዘንቹማን አይደለምና ሀዌ አዘን ጎሬ አዘን ሰገበ አዘን ገፈራን ከበዩ ፈያን ሲደተ አዘን ገፈራን ከበዩ ፈያን አባ መጋን መክሼ የቻ አዘን ኢሊታ ጨረታ ይከባል አኖ ከዚህ መትምህርት ተማናሚ ሁሉ እንኳን ይሴ ጎሬ አዘን ሀዌ አዘን ሸረንቺ አዘን ሲደቴ አዘን ገፈራን ከባ ይቶ መንቾ ዘኮን ቆረበጦ ከማሻጣ ከኒች ትምህርት አቅም ከእችኒ ሁና ጉደኖ አኒ አነና ጉደኖ አኒ አመና ጉደኖ አኒ በሉታ ጉደኖ አኒ ዮኔ አዘዘን ዮኔ አክብሮት ዮኔ ማኒታ አስናሚጣው ሀባንካ አዘዘሞ ግን ቢኳን ንጉሱ ማኒ ገፈረኖ የለኖ የለም በረ ጥሌሊቴ አዘዘሚን ግን ኢየሱስ ዘራ ጉደኖ ዘራ ኢልቶታኔ ደንዴቴ አዘዘንቹኒ አቤት እሜቱኒ አባንካ ከነዊ አዜን አሞ ኢየሱስ ከነዊ ቀጠልቱን ቧቂ ድሬም መብቲት መዳያኑ ጣ ቆጨ ጩራተኖ አቢሽ ጌትን መዲቃሰኖ ከኒች ያኑ ከኑ ትምህርት አቅኑ ተሰማ።
እሺ፣ እግዚአብሔር ይባርካችሁ ሁላችሁንም። እስካሁን በተመለከትነው ሀሳብና የሩት ትዳር እስካሁን ለሁላችንም መማሪያ የሚሆን ትዳር እንደሆነ ሰንበት ትምህርታችን ያወራል። የሩት መጽሐፍን ከምዕራፍ 1 ጀምሮ ያለውን ሁላችሁም ያንብባችሁ በደንብ ሀሳቡን መረዳት ትችላላችሁ። እና ከዛ በመቀጠል ወደ ቀጣይ ሀሳብ ስመጣ ቦዔዝ የፈለገ ሩትን በመውደድና በእርሷ ላይ ካደረበት ጥልቅ ፍቅር የተነሳ ሊያገባት ቢመኝም አንድ ብርቱ መሰናክል ገጠመው አይደል? ያ መሰናክል ምንድን ነው?
ምናልባት ቅድም የተነሳውን ሀሳብ እንመለከተዋለን። የተነሳው መሰናክል ከባድ ነበር። ከቅርብ ከራሱ የሆነው ምን እንደሆነ እንመለከተዋለን፣ እንደተቃወመ እንመለከተዋለን። የቅርብ የሆነ አይገባም፣ እሷን ልታገባት ወይም ልትወስዳት አይገባም የሚል የቅርብ ሰው እንደተነሳ እንመለከታለን። ምናልባት ቅድም ስነሳ ይህ ምንን ያመላክታል የሚለው ነገር ነበር። ጠላት በተለያየ ሁኔታ በተለያዩ አቅጣጫዎች ምን ያደርጋል? ይገባኛል የሚሉትን ሀሳቦችን ያነሳል። ከዛም በኋላ ሁሉንም በተለያየ አጋጣሚ ሊያገኝ በሚፈልግ ሰዓት ምናልባት እግዚአብሔር የሆኑ ሰዎች በትዕግስት ካለፉ አሸናፊዎች እንደሚሆኑ እንመለከታለን። ለጋስነቱን ነበር፣ ቸርነቱን ነበር፣ ይቅርታውን ነበር፣ ምሕረቱን ነበር። ከቦዔዝ እንግዲህ እዚህ ቦታ ላይ በደንብ የተረዳነው ማለት ነው። ሌላ አካል በተነሳ ሰዓት በምን አለፈ? በትዕግስት አለፈ፣ በይቅርታ አለፈ፣ በቸርነት አለፈ። ይህ የሚያስፈልግ እንደሆነ ክርስቲያናዊ መርሆ ላይ ወይም አኗኗር ላይ ይህ መሰረታዊ ነገር እንደሆነ ማወቅ እንዳለብን የሚያስተምር ትምህርት እንደሆነ ያስቀምጠዋል።
እሺ፣ ይበልጥ ወደ ሀሳቡ በጥልቀት ገብተናል። ቅድም አንስተነዋል ሀሳቡን። ለቀጣይ ሀሳብ መንደርደሪያ የሆነኝ ዘንድ ነው ያነሳሁት። ሰይጣን አሁን ባለው በሰው ልጆች ሕይወት ላይ መብት አለው ወይ? መብት አለው ወይ የሚል ጥያቄ እናነሳለን። ምክንያቱም ሰንበት ትምህርታችን ላይ በኢዮብ ላይ ቀርቦ ክስን ሲያወራ፣ በሙሴ ላይ ደግሞ የይገባኛልን መብትን ሲያነሳ እንመለከታለን። አሁን ባለነው በሰው ልጆች ሕይወት ላይ መብት አለው ወይ?
እሺ፣ ለሰይጣን ምንም መብት የለውም። መስቀል ላይ ጀምሮ ሲታገል የነበረው፣ በሩት ጊዜም ምንም መብት አልነበረውም። በመስቀል ጊዜም በኢየሱስ ክርስቶስ ላይም ክሱን ሲያነሳ ምንም መብት አልነበረውም። ቀጥለን ደግሞ ወደ አስቴር፣ ወደ መርዶክዮስ በምናይበት ጊዜም ምንም መብት እንደሌለ እናያለን። ሲታገል ነበር፣ ጥረት ሲያደርግ ነበር። ነገር ግን ምንም መብት እንደሌለው የእግዚአብሔር ቃል ይናገራል። ማሸነፍ ይችላል እግዚአብሔር፣ መትጋት ይችላል። ነገር ግን ሰይጣን ብዙ ትግልን ሲያቀርብ ነበር። ምንም ማንዴት እንደሌለው ነው የሚናገረው።
እኔ በዚህ ላይ የሚያክለው መብት ሳይሆን የይገባኛል ጥያቄ በሁላችን ላይ አለ ለሰይጣን። ይህን ማመን አለብን። ከመጽሐፍ ቅዱስ በደንብ ተምረናል። የይገባኛል ጥያቄ መቱ መንቹ ሁላ አሌን አባ ሀጣታ ይሁን ቀዋ ሀጣታ አሴን ሰይጣን አንጋ ጋጊንታስ ከእሽ ከኤች ከመንቹ ቀጣውታን ስልጣን ይወስባ። Magani beechu gin marano ሰንበት ትምህርቱም ተማርሳ ላጋሲን ተማርሳ magani beechu marano baddallo ባይንዶ ubbo ባይንዶ ሉሾ ባይንዶ higga zirre ባይንዶ እንዶ መሃየይ ሙሴ ማላ አሴ ኤሳ ጉዳን ጋጊሴ አቢኒ ጃቺያ ሙሴ መቲ ቆዳ ወቀሪ ቶንቲ ኪኑ ለሜ ወቀሪ ያባይንዶ ጥፋተኛ ቀጥታ አፉሺ ጻፍ ከኤች እንደውም ደርሶ ወደ ሰማይ ጉባኤ ገብቶ ዘልቆ አብሮ ተቀላቅሎ መቆሙ ሳያበቃ የሌሎችን ስህተት እሱም ምስክር እሱም ከሳሽ እየሆነ ያቀርባል። Mahayyey gabba ነው ኪኑ ለሜ ወቀሪያ አቶንቲ ቃሊ ላጋ ኪኒ አሌን ጻፈንቶት ሁለና ቂቢጭ ያባይንዶ ይገባኛል። Magani ቃሩ መላኪች መሃየ እግዚአብሔር ይገስጽ፣ ዞር በል ከዚህ። ከዚያ በኋላ ኬሽ ከኤች መገን ሞጌ አዚች ፉሺ ከኤች ሙሴ ኦሮሾ በሰንበት ትምህርት ጻፈ ሜተን አጉር ሂጓ ሱምቧል የይገባኛል ጥያቄ ኩን ኤሳ መሃየ ኤ ሰሜ ሚኒች ድሪሶንቲ ሀጣቲን ኤባንዶ ሴጣንቹ ኢየሱስ መገኑ ኤ ሰሜ ቶርት ለንኪ ሰሜ ጉባኤ ሁሉም በቀስቶንቲ ኤ ሰጣታ ሰሚተን ያባንዶ ከስመንቹ ማስቶታት ማ እርምጃ አግቶታት አጉርቴንቲ ይህ ኢዮቤ ግንጬ በቃ ማለስ ንብረተስ ኡል ፎሌንተስ መቱር ሪጊሶ ኮንቲ አጉር ከኤች መገን ኢዮቤ ቃሪማ ደቅ ፊርዳ አሴ አለት ኢዮቤ ጨመቄ ኢዮቤ ጎዳው ያነ ኡሎ መገን ግን ዘኪን ኢዮቤ አሰንቻ አሲ እያቆ አሲ ዘኪን ካሳ ሚቀሎ መገን አማኒ አጉሬ ኢዮብ ይከኑ እንዳሉ ሲባ ማጣታ ሲኔ ሚከኒ ሀጣታ ፍኬች መገኒ ቢሩ ከበሪ መረነው ሳጣን ሰይጣን የይገባኛል በቃ ኢሳ ገባ ነው ኤሳ ጉደኖ ሀጣታ ውጃቸው ሁሉም ከኤሳ ጉደኖ ያኔት ሀሳወኖ ግን ሀጣታ ውጃቸው መንቹ ጊራን ቶሮት ወቀሮት ቢጦት ሀሾ ቀሶ ስልጣን ይወስድ መገኒ ብሬን ካሰሶ ግን መቆ ይወስ ስልጣን ይወስ። የይገባኛል ጥያቄ በእያንዳንዳችን ላይ ለሰይጣን አለው ይላሉ። እንደ ሰንበት ትምህርቱ መሰረት ነው።
እግዚአብሔር ይባርከው። አሁን በተመለከትናቸው ሀሳቦች ውስጥ ሰይጣን በኢዮብ 1:6 እስከ 11 ባለው ክፍል ውስጥ እግዚአብሔርን ሲከሰው እንመለከታለን አይደል? አንተ በጉቦ ነው ኢዮብ አንተን ሊያመልክ የቻለው፣ ጉቦ ሰጥተኸው ነው፣ ሀብት ሰጥተኸው፣ ንብረት ሰጥተኸው፣ የሚታዘዝለት ሰጥተኸው፣ ያን ሁሉ ብትነፍገው ኖሮ ለአንተ አይታዘዝም። ጉቦ ስለሰጠከው ነው፣ የሚጠቀመውን ነገር ስለሰጠከው ነው፣ እንደፈለገ ስላልተራበ የሚፈልገው ነገር በቀላሉ ማግኘት ስለሚችል እንጂ ያን ሁሉ ነገር ብትነፍገው፣ ጤንነቱን ብትነፍገው፣ ሁሉ ነገር ብትከለክለው እሱ አንተን ሊታዘዝ አይችልም የሚል አይነት ክስ አቅርቦ እንደተሸነፈ እንመለከታለን። እና እዚህ ጋር ሰይጣን መብት አለው ወይ መብት የለውም የሚለውን ሀሳብ ስናነሳ መብት እንዲኖረውም የምናደርገው እኛ ነን፣ መብት እንዳይኖረው የምናደርገውም እኛ ነን። መብት እንዲኖረው ልናደርገው የምንችለው አሁን ኢዮብ ላይ እንደተነሳው ሀሳብ ነው። ኃጢአት ውስጥ ወድቀን ከተገኘን፣ እሱ በሚያነሳቸው ክሶች ውስጥ ራሳችንን ጥለን ካገኘነው መብት አለው እኛ ላይ፣ ይፈልገዋል፣ ራሳችንን ይፈልገዋል። መብት የማይኖረው ደግሞ ቦዔዝ ሩትን እንደተቤዣት እኛ ክርስቶስ እንደተቤዠን አምነን በክርስቶስ እቅፍ ውስጥ ከሆንን የሚጠበቅብንን ነገር ሁሉ ካደረግን በእኛ ሕይወት ላይ ምንም መብትና ስልጣን እንደሌለው እንመለከታለን። በመጽሐፍ ቅዱሳችን ውስጥ በአዲስ ኪዳን ላይ ሰይጣን ከዛ ኢየሱስ ክርስቶስ በመስቀል ላይ ከሞተ በኋላ ድጋሚ ወደ ሰማይ ጉባኤ ወይም ወደ ስብሰባ ሄደ የሚል ክፍል ሀሳብም የለም አይደል? ኢየሱስ ክርስቶስ ከሞተ በኋላ ድጋሚ ወደ ስብሰባ በዛ ክፍል ውስጥ ሄዶ ከእግዚአብሔር ጋር ምንም አይነት ውይይት እንዳደረገ የሚናገር ክፍል የለም። ያበቃለት ታሪክ ነው። ከዛ በኋላ ግን ያ የተሸነፈው ሰይጣን መብት እንዲኖረው ልናደርግ የምንችለው እኛ ነን። እንዴት? ኃጢአት ውስጥ ወድቀን ስንገኝ። በዚህ ሀሳብ ላይ አንድ ሰው ሀሳብ መስጠት የሚችለውን ጥያቄ አለ ወደ አስቴር ከመግባቴ በፊት።
ጥያቄ የምጠይቀው ሰይጣን በኢዮብ ምዕራፍ 1:6 ላይ የተናገረውን ሀሳብ ስንመለከት ራእይ ላይ 12 በምናይበት ጊዜ በሰማይ ሰልፍ እንደሆነ ይናገራል። እና ዘወትር የሚከሳቸው ከሳሽ ወደ ምድር ተጣለ፣ ለሰማይ ትልቅ ደስታ እንደሆነ፣ ለምድርና ለባህር ወዮ እንደተባለ እዛ ቦታ ላይ ይናገራል። ነገር ግን ከዛ በኋላ በሰማይ ጉባኤ ሄዶ ሲቀመጥ አሁን አንተ ብሩክ እኛ እንደምታወያየን እኛም ደግሞ እንደዚህ ቁጭ ብለን ከአንተ ጋር እንደምንወያይ እግዚአብሔር ራሱ እንደ አወያይ ሆኖ ሰይጣን ደግሞ ጥያቄ ሲጠይቅ ግንኙነት ፈጥረው እንደተናገሩት ነው። እዚህ ላይ እሱ እንደዚህ ብሎ ሲናገር እግዚአብሔር ደግሞ መልስ ሰጠ። ለሙሴ እግዚአብሔር ይገስጽህ እንዳለ ሁሉ ለኢዮብ ያላለው ለምንድን ነው? ከሰማይ የወደቀው የተሸነፈው ጠላት ደግሞ ወደ ሰማይ ጉባኤ ሄዶ ተቀላቅሎ ይህን ጥያቄ ሲያቀርብ እንዴት ነው ይህን ጥያቄ ተቀባይነት ሰማይ ላይ ያገኘው? ለምንስ ሄደ? ለምን ዝም አለ? ለምን አልገሰጸውም?
ይህንን ጥያቄ ስንመለከት መጽሐፍ ቅዱስ ምሁራን እንዲህ ብሎ ያስቀምጣሉ። ከዘፍጥረት መጽሐፍ ቀደም ብሎ መጻፍ የነበረበት ወይንም ከአምስቱ ኦሪት መጽሐፍት ቀደም ብሎ መጻፍ የነበረበት የኢዮብ መጽሐፍ ነው ብሎ ያስቀምጣሉ። እየሰማችኝ እንደሆነ እዚህ ጋር ይገባኛል። ከአምስቱ መጽሐፍት ቀደም ብሎ መጻፍ የነበረበት የትኛው መጽሐፍ ብሎ ያስቀምጣሉ የመጽሐፍ ቅዱስ ምሁራኖች? የኢዮብ መጽሐፍ። ለምንድን ነው የተባለበት ሲባል ጊዜ በዛን ሰዓት እንደዚህ አይነት ንግግሮች አልነበሩም። ስፍራ አልተገኘም የተባለው መቼ ነው? ምድር ሰማይ ተመስርቶ ተሰርቶ ካበቃ በኋላ፣ ከሰማይ ከተባረረ በኋላ ሰይጣን በዚህ ምድር ላይ እንደቆየ እንመለከታለን። ለዚህ ነው ከዛ ቀደም ብሎ መጻፍ ነበረበት የተባለበት መጽሐፍ ቅዱስ መጽሐፈ ኢዮብን። ስለዚህ ስፍራ እንዳይገኝ እና ስፍራ እንደሚገኝ ሁለት ሀሳቦችን እንመለከታለን። ያ ቦታ ላይ ማለት ያልተፈለገበት ምክንያት አሁን ካልኩት አንጻር ከዛ በፊት በነበረው ሁኔታ ልክ እንደምን ይታየው ነበር? እንደ መላእክት ይታየው ነበር። ነገር ግን ሰይጣን እንደሆነ ይታወቃል። ሰይጣን እንደሆነ ይታወቃል። ዞሬ አይተህ መጣ በተባለው ሰዓት እግዚአብሔር እንደገና ኢዮብን ምን ነበር ያሳየ የነበረው? የኢዮብን ትዕግስቱን፣ እምነቱን፣ ጽድቁን፣ ትህትናውን በሚገባ እግዚአብሔር ስለሚያውቅ አይ ብትከስም በዚህ ጉዳይ ላይ ይሄ ሁላ አንተ የምታመጣው ነገር ባይሆነው እንኳን ታማኝ እንደሆነ እኔ አውቀዋለሁ ይለዋል። ስለዚህ የሙሴን ታማኝነት ያስቀምጥና ማን ነው የኢዮብን ታማኝነት ያስቀምጥና እግዚአብሔር ለእኛ ትምህርት ሊሰጥ የፈለገው ነገር ስላለ ምን ያደረገው? ዝም አለ። ለእኛ ሊሰጥ የፈለገው ትምህርት ስላለ ማለት ነው። ከዚህ የተነሳ ብዙ ጊዜ ምን እንላለን? የሙሴን ትዕግስት፣ የሙሴን እምነት የምንለውን እናስቀምጣለን። ምናልባት እየተደወለ ስለሆነ የአጣዳፊ ሁኔታዎች ያሉት ይመስለኛል።
እሺ፣ እግዚአብሔር ይባርክ። ጥያቄ ሀሳብ ነው።
እዚህ ላይ እንጨምራለን ይሄን ሀሳብ።
ጭማሪ ሰዓት። እሺ፣ ጋሽ ተስፋዬ ለአንድ ደቂቃ።
እኔ በቃ አንድም ትንሽ ናት። ቅድም እዛ ጋር ሲናገር መብት ለሰይጣን መብት የለውም በሰው ልጅ ላይ የሚለውን ስናይ ማለት ነው፣ ምንም መብት የለውም የሚለውን ነገር፣ ነገር ግን እዚህ ጋር መውሰድ ያለብን ሰይጣን የራሱን ስራ ሲያሰራ በነበራቸው ሰዎች ላይ ሰይጣን መብት አለው የሚለውን ነው የምንወስደው። ለምን? የእሱን ስራ ነው ሲያሰራ የነበረው። ግን በእግዚአብሔር ላይ ባሉት ሰዎች ላይ ምንም መብት እንደሌለው ልንገነዘብ ያስፈልጋል። ምንም መብት አይኖረውም። ከማን ጋር ስላሉ? ከእግዚአብሔር ጋር ስላሉ፣ የእግዚአብሔርን ስራ ስለሚሰሩ። ነገር ግን በሁሉም ሰው ላይ መብት የለውም፣ ምንም ነገር የለም የሚለው ድምዳሜ እንዴት ልናይ እንችላለን? ይሄን ልናስብ ይገባል የሚለውን ነገር ነው። ሌላኛው ደግሞ ኑኃሚን ባዶ ሆኜ መጣሁ ብላ ባዶ ተመልሻለሁ፣ ስሜ ማራ እንትን ብትሉ ይሻላል።
መራራ ስለሆንኩ የምትለውን ነገር ትናገር ነበር። ከታች ወረድ ብላ ደግሞ ምንድን ነው የምትለው? እግዚአብሔር አዋርዶኛል፣ እግዚአብሔር አስጨንቆኛል ብላ ደግሞ እዛ ጋር አማራ ትናገራለች። ነገር ግን እዚህ ላይ ከዚህ መውሰድ ያለብን ምንድን ነው? ለምን ወደ እግዚአብሔር ወሰደችው? እሷን እንደዚህ ያደረገው እግዚአብሔር ነው፣ ሰይጣን ጠላት ነው። እሱ ነገር ልንገነዘብ ያስፈልጋል። ከዚህ እኛ መውሰድ ያለብን ልጆቿም ባዶ ቀሩ፣ ልጆችም የላትም፣ ባሏም የላትም። ነገር ግን እግዚአብሔርን ማመስገን ሲገባት እንደኛ ዛሬ ከዚህ መውሰድ ያለብን ነገር ነው ልንወስድ የሚገባው። ሁሉም ነገር ባዶም ቢሆን እግዚአብሔርን ማመስገን ሲገባት፣ ነገር ግን አስጨነቀኝ፣ አዋረደኝ ያለችውን ነገር ለእኛ ዛሬ ምን ይመስላል የሚለውን ነገር ብናይ ይሻላል የሚለውን ነገር ነው።
እሺ፣ እግዚአብሔር ይባርክ ጋሽ ተስፋዬ። ወንጌላዊ ኤልያስ የጠየቀው ሀሳብ ላይ ለምን በሰማይ ጉባኤ ተሳተፈ? ለምን አንተ ሰይጣን ከዚህ ዞር በል ብሎ ለምን አልገሰጸውም? አይደል? ዋናው ጥያቄ በኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ ስንመለከት በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይም ስልጣን እንዳለው አለቃ ፈቃድ በፊት ተመላለሱባችሁ ይላል ጳውሎስ። ይህንን ሀሳብ ወደ ታች ወርዳችሁ ማንበብ ትችላላችሁ። ክርስቶስ እስኪሞት ድረስ በምድር ላይ ስልጣን ነበረው አይደል? ሰይጣን ነበረው። ክሶችን ያቀርብ ነበር፣ ይሳተፍ ነበር። ጉባኤዎችን ተመልክተናል ቅድም። ጉባኤዎችን ይሳተፍ ነበረ መጽሐፍ ቅዱሳችን ላይ እንደምናየው። በዛ ጉባኤዎች መሀል ግን ሀሳቦችን ይሰጥ ነበር። አንዳንዴ ክርስቶስ ራሱ ይገስጸው ነበር። አሁን ግን ለምን አልገሰጸውም? እሱን ባናውቅም፣ በዛ ሰዓት ለምን እንዳልገሰጸው ባናውቅም፣ ይበልጥ ግን ታምራቱ በኢዮብ ላይ የሚደረገው እንደው ምን ይላል? አንዳንዶች በመከራቸው ክርስቶስን ይሰብካሉ፣ አንዳንዶች ደግሞ በድሎታቸው ይሰብካሉ። አንዳንዶች በመጋዝ ተሰንጥቀው ሞተው የክርስቶስን አዳኝነት ሲሰብኩ፣ አንዳንዶች ደግሞ ድል ነስተው በመዝሙር ድል በመንሳት ክርስቶስን ሲሰብኩት እንመለከታለን። እና ይበልጥ የኢዮብ ታሪክ ላይ እንድናጠነጥን ስለተፈለገ እንጂ ሰይጣን ከእግዚአብሔር ጋር ምንም አይነት ግንኙነት እንዲኖረው ታስቦ ያለ አይመስለኝም። ግን በጊዜው መብት ነበረው እኛ ላይ። ያ መብት ደግሞ ምንድነው? ክርስቶስ መጥቶ ምድርን ወደ ራሱ እስኪገዛት ድረስ የምድር ተወካይና ጠበቃ በአየር ላይ መብት ያለው ይላል አይደለ? ለዛም የምትገዙለት ይላል እዚህ ክፍል እንደምንመለከተው። እና ለምንገዛለት ለዛ የነበረው ውክልና ይዞ ይገባ እንደነበረ ነው መጽሐፍ ቅዱሳችን የሚያወራው። ሌላ የተለየ ሀሳብ ካለ ከሰዓት እናነሳለን። እሺ፣ ከአስቴር ጋር አያይዛችሁ አንድ ላይ መጨረሻ ላይ ትመልሱልኛላችሁ፣ እንመጣለን። ወደ ቀጣይ ክፍል ስንገባ ሰንበት ትምህርታችንን እየጨረስን ነው። አስቴር ማን ናት የሚለውን ሀሳብ እስቲ እንመልከት።
ምናልባት ስለ አስቴር በምነሳበት ጊዜ ወይም ይህ ሀሳብ ስነሳ ማን እንደሆነች ብዙዎቻችን ሳናውቅ አንቀርም። አንዲት አይሁዳዊት ሴት እንስት ነች፣ ወይም አንዲት አይሁዳዊት እንስት ነች። ምናልባት የዛሬ ሰንበት ትምህርት ያጠነጠነው አስቴርና ሩት ላይ ነው። እነዚህ እንስቶች ታላላቅ ስራዎችን እንደሰሩ እንመለከታለን። በንጽጽር መመልከት እንችላለን። አስቴርን በንጽጽር መመልከት እንችላለን። ከዚህ የተነሳ አንዲት አይሁዳዊት ሴት ነች፣ በንጉሥ ዓይን ላይ የገባች፣ ባልተጠበቀ ሁኔታ ነበር ንጉሥ ያገባት። ወደ ንጉሥ ቤት የመጣች፣ እንዲህ ላለ ጊዜ ላይ የተባለች፣ እንዲህ ላለ ጊዜ የተባለች። እንደዚህ እያለ ስለ አስቴር ትንሽ ላስቀምጥና አስቴር ይህ ሁላ ሲሆን ምን አይነት ነች? የእግዚአብሔርን ሕዝብ ወክላ ወደ ንጉሥ የቀረበች ነች። የእግዚአብሔርን ሕዝብ ወክላ ወደ ንጉሥ የቀረበች፣ የእግዚአብሔር ሕዝቦች በደል ይደርስባቸው ነበር። ለዚህ በደል አንድ ሐማ የተባለው ሰው የሚያጠነጥነው ነገር ነበርና ያንን ግልጽ በንጉሥ ፊት ይዛ የቀረበች ነች። ከዛ በኋላ ትክክለኛ ፍትህ ያገኘች ነች ከንጉሥ ወይም ከባሏ። እንዲህ ከሆነ ምናልባት ስለተደወለ ላቋጭና አስቴር በብዙ ሕዝብ መካከል ከሚገኙት ከአይሁድ ወገኖች የምትቆጠር ስትሆን ወደኛ ስናመጣ፣ ዛሬ ወደኛ ስናመጣ እንዲህ ብሎ ያስቀምጧል ሰንበት ትምህርቱ። አስቴርን በብዙ ሕዝብ መካከል ያለውን ትንሹን የአድቬንቲስትን ቤተክርስቲያን አድርጎ ያስቀምጠዋል። የመጨረሻ ቅሬታ ቤተክርስቲያን አድርጎ ያስቀምጣል። አስቴር በዛ ቤት ሆና እውነትን እንደተናገረች የዓለምን ፍጻሜ በሚመለከት በብዙ ሚሊዮን ሕዝብ መካከል ባለው ሕዝብ ውስጥ አድቬንቲስት ጥቂት በጣት የሚቆጠር እውነቱን መንገር ያለበት ሕዝብ እንደሆነ ሰንበት ትምህርት በሚገባ ይገልጻል። የመጨረሻው መልእክት፣ የሦስቱ መላእክት መልእክት ምን የሚያደርግ፣ የሚያበስር፣ የሚያውጅ፣ የሚያስጠነቅቅ የመጨረሻ ሕዝብ እንደ አስቴር ያለ አይነት ሰው ቢሆን። ስለዚህ ምንድን ነው የተባለው? እንዲህ ላለ ጊዜ የሚለውን ነገር ነበር መርዶክዮስ የተናገረው። እንዲህ ላለ ጊዜ ነበር አንቺ እኮ ምናልባት እግዚአብሔር ወደዚህ ያመጣሽ ብሎ አስቀመጠ። እኛንም ወደ መጨረሻ ጊዜ ስንመጣ የመጨረሻ ወደ ጥፋቱ የሚሄደውን ሕዝብ መቤዠት እንድንችል እግዚአብሔር ያስቀመጠን ሕዝቦች አድርጎ ያው ያስቀምጧል። ምናልባት በጣም ቸኩያለሁ፣ ብዙ ማብራሪያም አልሰጠውም፣ ግን እንደዚህ በንጽጽር እንድትመለከቱ ፈልገዋለሁ።
እሺ፣ እዚህ ላይ ሰዓትም እያለቀብን ስለሆነ እንጨርሳለን። እነኚህ ሁለቱ እንስት ሴት የሚለውን ነገር ከቤተ ክርስቲያን ጋር ያገናኛል። ሰንበት ትምህርቱ ለዚህ ነው እስከዚህ ሁሉ ያዞረው ያጠነጠነው። እንስት ጾታ የሚለው ነገር ምንድነው? ሴት የሚል ነገር ቤተ ክርስቲያንን ትወክላለች የሚለውን ነገር ያስቀምጣል። እነኚህ ሩትም አስቴርም ትልቅ ነገር ሲሰሩ፣ ለምሳሌ ቅድም ቦዔዝንም የተጠቀሙበት ምሳሌ ዛሬ በቤተ ክርስቲያን ላይ ለምንገኝ ሰዎች ቦዔዝ እንደውም ገበሬ ሆኖ ድሆችን ሲረዳ ነበር። መሬት ሲሸጥ ሲመልስ ነበር። ለተቸገሩት ለተራቡት ያግዝ ነበር ስል ነበር። ዛሬ ወደ እኛ ስንመጣ ለተቸገሩት ማገዝ እንድንችልበት፣ አቅም ለሌላቸው እርዳታ እንድናደርግ፣ መሬት ሽጠው እንደውም መሬት ሽጠው ለተቸገሩት መልሶ ሲመልሳቸው ነበር ይላል። እንዲህ አይነት ሰዎችን እንድንደግፍበት የሚያሳስበን ክፍል እንደሆነ ከሶስቱ ከሁለቱ እንስት ጾታ የምንረዳ ይህንን ይመስላል። ሌላ ደግሞ ቤተክርስቲያንን ይወክላል የሚል ነው።
እሺ፣ እግዚአብሔር ይባርካችሁ። ሰንበት ትምህርታችንን በጣም ደስ በሚል መንገድ እየተማርን ነው። ወደ መጨረሻውና ወደ ማጠቃለያው ሀሳብ ስንመጣ የተነሳው የታሪክ መጨረሻ የተነሳው ታሪክ አሁን የተነሳው ታሪክ የአስቴርም ታሪክ የሩትም ታሪክ ከመጨረሻው ዘመን ክስተት ጋር እንዴት ነው የምናገናኘው? ዋናው ጭብጥ ነው። ይህንን ሀሳብ ከተረዳን በኋላ ሰንበት ትምህርታችንን እንጨርሳለን።
መጨረሻ ዶላን ዮሚ ክርስቲያን ittigoonate ውሳኔት ፉልታ ዶላን ዮሚኔት መጽሐፍ ቅዱስ ጣቀዶ ሰንበት ትምህርቱ ኩለኖ አስቴራ በኦሚዳ በኦይታ ጉርት ከኤች ገባምቡ ወሚ ምን አጌት ገገሴ ሂግሳሲት መገን ይባሲያ ወሙ ወርቃ ዘረጋያ ወሚሲ ቢጥቺ ዱዳ አፊመቲ ፋኤ ማችኒ አባ ሰቃ ጎዳኡ ጎዳሙ ጎዳንታ ኢሴ ባ አይሁዱ ባኖት ነገር ግን ታውቆዳኒ iset abbish magan hibba uddishanet womibi wom zaragao bitichu afikeech abbini dakkitoyi hikku ise abbinnu aye kaa'le madanne Israa'eli oosu damasasansumbo Ayhud damasasamumbo kaa'le ካነሞ ሰንበት ትምህርቱ ዋሸ ጉርማ ያኖ ሰይጣኑ መጨረሻኒ ፋኦ ቤተ ክርስቲያንቾ አሌ መገኒ አዘዙ ቆረባ ቤተ ክርስቲያንቾ አሌ ሰይጣኑ ሲደቲ ሾላና ለሞ አገኒያን ቂጠንስ ከኤች ሸረኖ ሸሬት ያኖ ሂካን ኢሴ አሞ ሁንታ ጎሉ ታሰንተ በረሃና ፉልቶተን ኦሮቶን ዘኮንተሴ ለጊ ቀጠዋ ጋፈሩ አፌችስ ያን ለጊ ቀጠዋ ገፈሩ ኩማ ሱንታት አንሺ ጠራጊ ኩቺች ፋይሱንታት ያን ቤተ ክርስቲያንቹ ያን መጨረሻ ጀቹ ሂካን አሞ ማኡለማ ቶያን ሂከዋት ኡጥ ካንቶይ መጋን ካዴ ያን ከባሪ ጋሪታ ፍኬች አዘዛንቲ ገሬን ኡሪት መገኒ አዘዙ ቆረባሪ አሌን ሃማ ማርዳኬዎሴ አሌን ኬኦጋን በሽሩ ማን ቃው ማን አሌን ኬኖ ይኮክ ሆላም ህዝብ አይሁዲ አሌን ኬኦ ይኮክ ይከሳታሞ መጋን ጣልቃ አገጉር ከኤች ህዝባስ ፋይሾ ምክንያታዊት እኪ ከኤች አስቴረኒ ማርዳኮንሰኒ ታሜጋን ከበር ጋሪ ታይታፎ መገኒ ላጋት ቆረባ ትእዛዚ ቆረባ እስራኤል አድቬንቲስቹ ታሚ አጉር ከኤች ጋሪ ታፎ ከሩ ታሚ አላማ ፋይሲ ዳንደኖ መልእክታ አንጋንተነ ሂግሻሴ ኩንኩስ መልእክቱማን ሰሷን ሶቀማንቸ ሶይኑ ታያና ካን ቃርሲን ከነሽ ሰባንክ Manna fanisna oti fan samada kinuntanne Magan iddilaammat assinne.
እሺ፣ እግዚአብሔር ይባርካችሁ ሁላችሁንም ሀሳብ ስትሰጡ የነበራችሁ። የመጨረሻው ክፍል ላይ አሁን እንደተመለከትነው እነ አስቴርና የእግዚአብሔር ሕዝቦች ላይ የተነሳው አዋጅ በምን ምክንያት ነው? በስግደት ምክንያት ነው። ሁላችንም መረዳት ያለብን ስግደትን አንሰግድም በማለታቸው ምክንያት የመጣ የይገደሉ አዋጅ ነው። ከዛ በኋላ መርዶክዮስ አስቴርን ይማጸናትና ያስጠነቅቃት እንደነበረ፣ እዛ የተገኘሽው በዓላማ ነው፣ በአጋጣሚ አይደለም። ለእኛ አንድ ነገር ልታደርግልን ይገባል፣ ንጉሱን ልትለምኝልን ይገባል አይደለ? እና ይህ ከመጨረሻው ዘመን ክስተት ጋር ስናገናኘው እኛ እዚህ የተገኘነው በዓላማ ነው እንጂ በአጋጣሚ አይደለም። በዓላማ ነው ሁላችንም እዚህ የተገኘነው። እኛ እዚህ እግዚአብሔር በዓላማ አስቀምጦን ሳለ አንድ ነገር ማድረግ ካልቻልን፣ የእግዚአብሔር ሕዝቦች እንዳይጠፉ አንድ ነገር ማድረግ ካልቻልን እግዚአብሔር ሌላ ሰው ያስነሳል። አስቴርን እዛ ባትኖሪ እንኳን እግዚአብሔር ሌላ ነገር ሊያደርግ እንደሚችል እወቂ ብሏታል መርዶክዮስ። እኛ እዚህ መገኘታችን አጋጣሚ አይደለም፣ በእግዚአብሔር እቅድ ነው። በእግዚአብሔር እቅድ ግን እዚህ ተገኝተን አንድ ነገር ለእግዚአብሔር ሕዝቦች ወይም በመጨረሻው ዘመን በስግደት ምክንያት በትእዛዙ ምክንያት የይገደሉ አዋጅ በሚወጣበት ጊዜ ለሌሎች ወገኖች አንድ ነገር ማድረግ ባንችል እንኳን እግዚአብሔር ሌላ ሰዎችን በመጠቀም አንድ ነገር ሊያደርግ እንደሚችል ሰንበት ትምህርታችን ያስጠነቅቀናል። እና የዛሬው ሰንበት ትምህርት ይህንን ይመስላል። ሰንበት ትምህርቱን ሳምንቱን ሙሉ አጥንታችሁ ኑና ቀጣይ ሳምንትም ጭብጥ ሀሳቦችን በማንሳት ጥያቄዎችን በማንሳት በእንደዚህ አይነት መንገድ እንወያያለን። ስለነበረን ቆይታ አመሰግናለሁ። እግዚአብሔር ይባርካችሁ።